ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የሳባ ኢትዮ ቤተሰቦች እንደምን አላችሁልኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ የሳውዲ አረቢያ መንግስት እውነት በጣም አስደንግጦን ነበረ። በጣም እንግዲህ እንደምታውቁት ብዙ እህቶቻችን ብዙ ወንድሞቻችን ለመምጣት የሚፈልጉ ዜጎች ነበሩ። ነገር ግን ተቋርጧል፣ ኢትዮጵያዊን ሰራተኛ እንደማትቀበል ወይንም ስምምነታቸውን እንዳፈረሰች ነው የተናገረው። ነገር ግን የኢትዮጵያ ኤምባሲ በሳውዲ አረቢያ ይህንን መረጃ እንዳልደረሰው ወይንም ደግሞ ይሄ ደብዳቤ እንዳልደረሳቸውና አሁንም ስራቸውን እየሰሩ እንደሆነ ለሕዝብ ማስታወቅ ወይም ደግሞ ለሕዝብ እንዲያሳውቁ ይፈልጋሉ። መረጃውን ወደ ኋላ አቀርብላቸዋለሁ። በመጀመሪያ የሳውዲ አረቢያ ጋዜጣ ወዳወጣው ስንሄድ በትናንትናው ዕለት ያወጣው አለ የሳውዲ አረቢያ ጋዜጣ። እሱም ኢትዮጵያን ሰራተኛ እንደማይፈልጉና ውላቸውንም እንደተውትኝ ለኢትዮጵያ ቪዛ ማሰራትም እንደማይችሉና እንደተቋረጠ ነው እንግዲህ እየገለጹት ያሉ ማለት ነው። ስለዚህ ይሄ ደግሞ ሁላችንም አስደንግጦናል። ሁላችንም ደግሞ በጣም ከድንጋጤም በላይ ድንጋጤ ነው። ለምን ብትሉ እኛ በአረብ ሀገር ስለሆነ ያለነው ስለመረረና በጣም ስላስጠላን ብዙ እንግልትና ድካምን ስለምናይ እንኳን ተዘጋ የምንል ልጆች አለን። ነገር ግን መዘጋቱ ጥሩ አይደለም። ለምን እህቶቻችን ወንድሞቻችን በህጋዊ መንገድ መምጣት ካልቻሉ ያው በህገ ወጥ መንገድ መምጣታቸው ስለማይቀር ይሄም ደግሞ ከሚጠቀሙት ይልቅ የሚጎዱት ነው የሚበልጠው። ስለዚህ አሁንም የሳውዲ አረቢያ መንግስት 20,000 የሚሆኑ ዜጎችን እንግዲህ ለመቀበል ስምምነት ተፈራርሞ ነበር ከኢትዮጵያ መንግስት ጋር። ነገር ግን ብዙ ጊዜ ጠይቋል የሳውዲ አረቢያ መንግስት ከሳውዲ አረቢያ መንግስት ለኢትዮጵያ መንግስት ከዚህ በፊት እንግዲህ መግባት የፈለጉ ወይም ደግሞ ሰራተኞች እንዲመጡለት የፈለገ ከረመዳን በፊት ነበረ። እንደሚታወቀው የረመዳን ስራ እጅግ በጣም ከባድ ነው። ሰራተኛ ከሌለ ያው እንግዲህ የሚቻል ስራ ስላልነበረ ለዛ ነበረ ቶሎ ብለው እንዲገቡለት ወይም ደግሞ የፈለገ ማለት ነው። ነገር ግን እንግዲህ አልተቻለም። ይሄም ደግሞ የሆነበት ምክንያት ወይም ደግሞ ኢትዮጵያ ዜጋች ወደ እነሱ እንዳይገቡ ወይም ደግሞ ወደ ሳውዲ አረቢያ እንዳይገቡበት ያደረገበት ምክንያት እና በጣም ያስቀየመውና የተቆጣበት ምክንያት የሳውዲ አረቢያ መንግስት እንግዲህ በ checkup በሚደረጉበት ጊዜ ወይም ደግሞ የ medical ምርመራ በሚደረጉበት ጊዜ ይሄንን ውጤት ወይንም ደግሞ ይሄንን ቦታ ባለማዘጋጀቱና ለዛ የሆነ ቦታ ወይም ለዛ የሆነ ዝግጁ የሆነ ነገር ስለሌለው እንዴት እንደዚህ ይሆናል፣ ይሄ አሳፋሪ ስራ ነው በማለት በኢትዮጵያ መንግስትም ደግሞ ጥላቻ አሳድሯል ማለት ነው። እንዲሁም የኢትዮጵያን ሰራተኛ የኢትዮጵያን ዜግነት ያላቸው ሰራተኛን ወደ ሀገራቸው እንዳይገቡ ወይም ደግሞ ወደ ሳውዲ መግባትም እንደማይችሉ ነው እንግዲህ በሱ ጋዜጣ ወይንም ደግሞ በሳውዲ አረቢያ ጋዜጣ ላይ ያወጡት ማለት ነው። ነገር ግን አሁንም እንደነገርኳችሁ ጽህፈት ቤታችን ወይንም ደግሞ በሳውዲ አረቢያ የሚገኘው ኤምባሲ አሁንም ይሄ መረጃ እንዳልደረሰውና ይሄ መረጃ ወይም ይሄ ደብዳቤ እንዳልደረሰው ነው እያረጋገጠ ያለው። ስለዚህ አሁንም ቢሆን ተስፋና አመል እንዳለን ነው እያሳወቀ ያለው። ማለትም የሳውዲ አረቢያ መንግስት ኢትዮጵያን ሰራተኛ ሙሉ በሙሉ እንደማትቀበል ይህንን ነገር ሲያውጅ ወይንም ደግሞ ይህንን መረጃ ሲያወጣ የግዴታ በሳውዲ አረቢያ ለሚገኘው የኢትዮጵያ ኤምባሲ ማሳወቅ የግዴታው ነው። ደብዳቤም ሆነ በተለያዩ ነገሮች ማሳወቅ ያው የግዴታ ደብዳቤ ይደርሳቸዋል ማለት ነው። ነገር ግን አሁንም እያሉ ያሉት ይሄን ደብዳቤ ለእኛ አልደረሰንም። ስለዚህ ሰራተኛና ማህበራዊ ጉዳዮች የኢትዮጵያ ኤምባሲ በሳውዲ አረቢያ ይሄን ደብዳቤ ወይንም ደግሞ ይሄ መልእክት እስካሁን ድረስ በእጃችን አልገባም፣ ለእኛ አልተላከልንም እያሉ ነው ያሉት ማለት ነው። ስለዚህ ይሄ ነገር ገና እውነት አልሆነም፣ ገና አልተረጋገጠም ማለት ነው። አሁን ቀጥታ የኢትዮጵያ ኤምባሲ በሪያድ ሳውዲ አረቢያ ወዳወጣው መረጃ እንሄዳለን ማለት ነው። መረጃውም የሳውዲ አረቢያ የሰራተኛና ማህበራዊ ልማት ሚኒስቴር ከኢትዮጵያ ወገን ጋር በሰራተኝነት ምልመላ ዙሪያ ልዩነቶች በመፈጠሩ ምክንያት በኢትዮጵያ የሰራተኛ ምልመላ እንደማያደርግና የስራ ቪዛ ማገዱን በተመለከተ መረጃዎች የሳውዲ ጋዜጠኝነት ዜና ዋቢ በማድረግ በማህበራዊ መገናኛ ዘዴዎች እየተሰራጩ ይገኛሉ ይላልኝ። ሆኖም ግን በሪያድ የኢፌዴሪ ኤምባሲ በደንበኝነት የሰራተኛ ምልመላ የሚያግዙ የሰነድ ማረጋገጫ ስራዎች ከሳውዲ አረቢያ ወገን ጋር በተገቢው መንገድ እየተካሄደ አገልግሎት የሚፈልጉ አካላት አገልግሎት እንዲያገኙና እየተስተናገዱ ይገኛሉ። በኢፌዴሪው ኤምባሲ የስራ ስምሪት የሆነ የሰራተኛ ምልመላ መቋረጡን ከሳውዲ አረቢያ የሰራተኛና ማህበራዊ ልማት ሚኒስቴር በኩል የደረሰን ነገር ወይም የደረሰን መረጃ የለም። ልብ በሉ። ይህ ምንድነው የሚያመላክተው? የሳውዲ አረቢያ መንግስት ኢትዮጵያን ሰራተኛ ቪዛ እንደማትሰጥና እንዲሁም ወደ ሀገሯ እንዳይገቡ ማገዷን ለኢትዮጵያ የኢፌዴሪ መንግስት ወይንም ደግሞ ለኢትዮጵያ የኢፌዴሪ ኤምባሲ በሳውዲ አረቢያ ምንም አይነት ለነሱ የተደረሳቸው ወይንም ደግሞ ለነሱ የደረሳቸው ነገር የለም። ስለዚህ እስካሁን ድረስ ስራቸውን በተገቢ ወይ ደግሞ ስራቸው እንዳለ እንዳለ ነው እያሉ ነው የሚያሳውቁት ማለት ነው። ከላይ ለመግለጽ እንደተሞከረው የኤምባሲው የሰራተኛ ስምሪት ተግባራዊ እንደሆነ መደበኛ ስራውን እየተከናወነ ሲሆን የስራ ስምሪት ሆነ የሰራተኛ ምልመላ መቋረጡን የሚያሳውቅ ደብዳቤ ከሳውዲ አረቢያ የሰራተኛ እና ማህበራዊ ልማት ሚኒስቴር በኩል እስከ አሁን ድረስ የደረሰን ነገር እንደሌለ በዚህ አጋጣሚ ያሳውቃልኝ ይላል። ለኢትዮጵያ ኤምባሲ ምንም አይነት ደብዳቤ እንዳላኩና ምንም አይነት ነገር እንዳላሉ ነው እዚህ ጋር የሚገልጸው። ስለዚህ አሁንም ድረስ እስካሁን ድረስ ባለው ስራችን እየሰራንና ያለው ነገርም እንደቀጠለ እንዳለ ነው ብለው እየተናገሩ ያሉት ማለት ነው። መረጃው አሁን እንዳነበብኩላችሁ እናንተም ጽሁፍ ላይ እንዳያችሁት ይህንን ይመስላልኝ። እንግዲህ ኤምባሲው በሳውዲ አረቢያ የሚገኘው የኢትዮጵያ ኤምባሲ ያወጣው መረጃ ነው። ስለዚህ አንድ መንግስት ሲያወጣ ይህንን አዋጅ የግዴታ ለኤምባሲው ለእኛ ሀገር ኤምባሲ ማሳወቅ ወይም ደግሞ ደብዳቤ መጻፍ ያስፈልጋልኝ ማለት ነው። ይህን የግዴታ ነው እንደ ማንኛውም ሰራተኛና ማህበራዊ ጉዳይ ማለት ነው። ነገር ግን ይሄ መረጃ ወይንም ደግሞ ይህን ደብዳቤ እንዳልደረሳቸው ነው የተናገሩት ያለው ደግሞ ደጋግሞ ማለት ነው። ነገር ግን አሁን ይሄ ህጋዊ መንገድ ቢዘጋ፣ ሳውዲ ከተዘጋ ማለት ነው። እንደምታዩት የኢትዮጵያ ሰራተኛ አብዛኛውን ጊዜ የሚሰደደው ወደ ሳውዲና ወደ ቤሩት ነው። ስለዚህ ሳውዲ አረቢያ ተዘጋ ማለት እንግዲህ በህገ ወጥ መንገድ የሚመጣ ሰው፣ በባህር የሚመጣ ህዝቦቻችን በባህር ይመጣሉ። ስለዚህ ይሄ ደግሞ ከፍተኛ ለሞት ይዳረጋሉ፣ ለእንግልት፣ ለስቃይ ይዳረጋሉ ማለት ነው። ስለዚህ እውነት ከተዘጋ በህጋዊ መንገድ ሳውዲ አረቢያ እስከ መጨረሻውም የኢትዮጵያን ሰራተኛ የማትቀበል ከሆነ ጉዳችን ፈላ ነው። ለምን ብትሉ ምናልባት እዚህ ጋር እንኳን ተዘጋ ጥንቅር ይበልኝ ምን ያደርግልናልኝ ይሄ ደስ የሚል ዜና ነው እንጂ ይሄ ምን መጥፎ ዜና ነው ልትሉ ትችላላችሁ። ነገር ግን እንዲህ የምትሉት አሁን ራሳችን ሳውዲ አረቢያ ወይም ደግሞ አረብ ሀገር እየሰራን ያለነው ልጆች እኛ በጣም ስለምንሰቃይና እኛ የሚደርስብንን የስራ ጫና ሁሉ ነገር ስለምናይ ነው። ነገር ግን አንዳንድ ጊዜ ቆም ብለን ስናስብ ብዙዎቻችንን የለወጠና አረብ ሀገር ነው። ቤት የሌለነ ቤት የሰራነ፣ ምንበለው አጠን የመጣነ ምንበለው እንዲኖረን ያደረገ፣ እህት ወንድሞቻችን ጎበዝ ተማሪዎች ሆነው ለዩኒቨርሲቲ ወጪ እንኳን ችለን እንዳናስተምር አጣን። ነገር ግን ይህን ሁሉ እንድንችል ያደረገን አረብ ሀገር ነው ማለት ነው። ስለዚህ አረብ ሀገር ይዘጋ ወይንም ደግሞ አረብ ሀገር ጥንቅር ብሎ ይቅር የሚባለውን እኔ አልደግፈውም። ለምን ብዙዎቻችን ህይወት እንዳጠፋም የብዙዎቻችን ህይወት የቀየረው ደግሞ አረብ ሀገር ነው። ስለዚህ አንድ ሰው ወይንም ደግሞ አንድ ዜጋ አሁን የኢትዮጵያን ከለከለች ማለት ለምሳሌ ሁለት ሶስት ሀገራቶች ተፈራርማለች። ጆርዳን፣ ኳታርንና ሳውዲ አረቢያ ነች። ሳውዲ አረቢያ ከዘጋች፣ ሳውዲ አረቢያ አልቀበልም ካለች የኢትዮጵያን ሰራተኛ፣ እነዚህ ሁለት ሀገራቶች ደግሞ እኛን አልቀበልም ለማለት ወይም ደግሞ እንቀበላለን ለሚሉት ነገር ምንም አይነት አስተማማኝ ነገር የለንም። ምናልባት እነሱም ደግሞ አንቀበልም እንዳይሉ ማለት ነው። ስለዚህ ሙሉ በሙሉ አረብ ኤሚሬት፣ አረብ ሀገር ኢትዮጵያን ዜጋ ኢትዮጵያን ሰራተኛ አልቀበልም አለች ማለት እንደው ኢትዮጵያ አለቀች ማለት ነው። ለምን ብትሉ የኢትዮጵያ ሕዝብ ድሮም እንኳን በህጋዊ መንገድ እያለ እንኳን በህገ ወጥ መንገድ ነው ሲመጡ የነበረ። ስለዚህ አሁን ደግሞ ሙሉ በሙሉ ህጋዊ መንገድ ከተዘጋ በባህር እያቋረጡ መምጣታቸው አይቀርም። የሞቱት እየሞቱ መድረስ የቻሉት እየደረሱ ያው በተያዙት ጊዜ ሞታ ይዘው ብዙ እንግልት እየደረሰባቸው ሴቶች እየተደፈሩ፣ ወንዶች እየተቀጠቀጡ፣ እየተደበደቡ እውነት በጣም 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 በሚያሳዝን መልኩ ማለት ነው። ነገር ግን በህጋዊ መንገድ ከመጣነ መብታችን ይከበርልናል፣ ቢያንስ እንኳን ማለት ነው። ዘመድ ጠይቀን መምጣት እንችላለን። በ2 ዓመትም ሆነ በ2 ዓመታችን፣ በ3 ዓመታችን፣ በ4 ዓመታችንም እየሄድን መጠየቅ እንችላለን። ነገር ግን በህገ ወጥ ከመጣነ 10 ዓመትም 20 ዓመትም ሰራነ እዚቹ ሰርተን አንደኛችን ወደ ሀገራችን እንሄዳታለን እንጂ የሰው ራብ፣ የሀገር ራብ፣ ዘመዶቻችን እየራቡነ እነሱን ከስልክ ውጭ እነሱን ከድምጻቸውን ከመስማት ውጭ በአይነ መስጋ መገናኘት አንችልም ማለት ነው። አስባችሁታለኝ? ስለዚህ ይሄ ነገር አለ እና አረብ ሀገር ጥንቅር ብሎ ይቅር ለሚለው እኔ 75 ከመቶ 25% እንኳን አልስማማበትም። ለምን አረብ ሀገር ይኑር፣ የብዙዎቻችን ህይወት የቀየረው አረብ ሀገር ነዋ። የብዙዎቻችን ህይወት የቀየረው አረብ ሀገር እንደሆነ ሆኖ የብዙዎቻችን ህይወትም ደግሞ ያሳጠረው አረብ ሀገር ነው። ያው የተለመደ ነው። ነገር ግን በእርግጥ ወደ ሌላ ሀገሮችም ኩዌትም ያው ሰራተኛ ጠይቃለች የኩዌት መንግስት ለኢትዮጵያ መንግስት። ነገር ግን እስካሁን ድረስ ምንም አይነት እሽታ አላገኘችም ማለት ነው። እንደገና ደግሞ ወደ ኳታርን ስንሄድ እነሱም ገና ናቸው። ወደ ጆርዳንም ስንሄድ ገና ናቸው ማለት ነው። እነዚህ ሀገሮችም ራሱ ገና ናቸው። ስለዚህ ምንም አይነት አልተጀመረም ማለት ነው። ከዚህ በፊት እንግዲህ ከተዘጋ ከ6 ዓመት በፊት ነው እንግዲህ የተዘጋ። አሁን ቅርብ ጊዜ ከ2016 ጀምሮ ነበረ ይሄ ፍርርም ወይም ደግሞ ይሄ ስምምነት የተደረገ። ነገር ግን እስካሁን ድረስ ምንም አይነት በረራም አልተጀመረም። ምንም አይነት ነገር የተደረገ ነገር የለም። ስለዚህ አሁን የኢትዮጵያ መንግስት የሳውዲ አረቢያ መንግስት ጋር ያለው contact ነት ይቀንሳል ወይም ደግሞ contact ኣችን ሙሉ በሙሉ ይሰረዛል ማለት ነው። ይህ ማለት ደግሞ እኛ እስከ ጭራሽም ወደ አረብ ሀገር የመምጣት እድላችን በጣም ዝቅተኛ ይሆናል ማለት ነው። ይህ ከሆነ ደግሞ አረብ ሀገር ከሌለ የኢትዮጵያ ሕዝብ በሀገራችን ላይ መኖር አንችልም። ለምን? በጣም ብዙ ነን። ኢትዮጵያ ላይ ኑሮ ውድ ነው፣ ሁሉ ነገር ውድ ነው። በጣም ከባድ ነው። እኔ ከምነግራችሁ ራሳችሁ ታውቁታላችሁ። ስለዚህ 20,000 ዜጎች አስባችሁታልኝ፣ 20,000 ዜጎች ለደላላ ከፍለው፣ ገንዘብ የሌላቸው ተበድረው እጥፍ አድርገው ሊከፍሉ፣ 10,000 ተበድረው እንደሆነ 20,000 አድርገው፣ 15,000 ተበድረው እንደሆነ 25,000 አድርገው፣ ምንም ገንዘብ የሌላቸው በሬያቸውን እየሸጡ፣ በጎቻቸውን፣ ፍየሎቻቸውን እየሸጡ ነው የክፍለ ሀገር ልጆች ወደ አረብ ሀገር የሚመጡት። ነገር ግን አቆመ ተዘጋ ቢባል እነዚህ እህት ወንድሞቻችን ምንድን ነው የሚሆኑት? ያን የተበደሩትን ገንዘብ የት አምጥተው ይከፍሉታል? የትም አምጥተው አይከፍሉትም። ስለዚህ ይህንን ቆም ብላችሁ አስቡ። እውነት አሁን እያለቀሱ ነው የሚኖሩ። አረብ ሀገር ለመምጣት እንኳን ጠንቋይ ቤት የሚሄዱ ሰዎች አሉ። የድግምት ቤት፣ ደፍተራ ቤት የሚሄዱ ሰዎች አሉ። እነሱን ቆም ብለን እናስብ። ለምንድን ነው ራሳችን ብቻ የምናስበው? ሁላችንም እናውቃለን። አብዛኞቻችን የምንሰደደው የክፍለ ሀገር ልጆች፣ የገጠር ልጆች ነን። ስለዚህ አዲስ አበባ ምንነቷን ስለማናውቃት የግዴታ የሚከፈለው ለደላላ ከፍለን እሱ ነው process ኡን የሚያስጨርስልን። Anyway እስከምንበር ድረስ፣ ወደዚህ እስከምንበር ድረስ ማለት ነው። ስለዚህ ለዛ ደግሞ ደላላ በድሮ እንኳን ጊዜ ከ6 ዓመት በፊት እንኳን በቀላሉ 10 ሺህ ብር፣ 8 ሺህ ብር ይጠይቃልኝ። አሁን ግን 15 ሺህ እና 20 ሺህ ብር ነው የሚጠይቁ። ስለዚህ ይሄንን ወጪ ሸፍኖ ቤተሰብ ነው የሚልከው። ከሌላቸው ተበድረው፣ ካላቸው ደግሞ በጎቻቸውን፣ ፍየሎቻቸውን፣ በሬዎቻቸውን ሽጠው ነው። ስለዚህ ይሄን ብክነት ይዳረጋቸዋልኝ። እንዴት ነው የሚሆኑት እነዛ ልጆች ወደ አረብ ሀገር መጥተው ሰርተው ካልከፈሉ እንዴት ነው የሚከፍሉት ይሄንን ገንዘብ? እነዚህ ልጆች በዚህ መምጣት ካልቻሉ እርግጠኛ ነኝ በባህር አቋርጠው ነው የሚመጡ። ለምን? ያለባቸውን ዕዳ ለመክፈል፣ የተበደሩትን ዕዳ ለመክፈል ማለት ነው። ኢትዮጵያ ታውቁታላችሁ፣ ተሰርቶ አሁን ጊዜ በኢትዮጵያ ተሰርቶ የሚለወጥበት አይደለም። በጣም ሁሉ ነገር ከፍቷል፣ ሁሉ ነገር ውድ ሆኗል ማለት ነው። ስለዚህ ይህንን አማራጭ ያደርጋሉ በባህር መምጣት ማለት ነው። እንደዚህ የሆነ ማለት ደግሞ ህይወታቸውን አጡ ማለት ነው። እና ለኤምባሲው የሚደርሰውን ትክክለኛ ማረጋገጫ ደብዳቤ እስከሚደርሰው ድረስ እንጠብቃለን። እሱ መግለጫ ወይንም ደግሞ መረጃ እስከሚወጣ ድረስ ማለት ነው። ለዛሬ የነበረ ነገር ይህንን ይመስል ነበረ። ሁላችሁም ስለተከታተላችሁኝ እጅግ አመሰግናለሁ። እነዚህንና የመሳሰሉ ወቅታዊ ፈጣን መረጃዎች እንዲደርሷችሁ ከፈለጋችሁ subscribe በማድረግ የደወል ምልክቷን ይጫኑ። የሳባ ኢቴቲ ቤተሰብ ይሁኑ። በድጋሚ ስላዳመጣችሁኝ ከልብ አመሰግናለሁ። ቻው።